ይሄኛውን ከፈለግንም ይሄንን select እናደርገዋለን። እዚህ ላይ የምናየው የመረጥነው rail segment ይሄኛውን ነው። ይሄኛውን ስንመርጥ ደግሞ አንዱን part ብቻ rail ማድረግ እንችላለን። ይሄም የሚያስችለን ይሄኛውን ስንመርጥ ነው ማለት ነው። እዚህ ላይ አንዱን part ብቻ select ያደርግልናል። ይሄኛው ከሆነ ሁሉንም ነው። እዚህ ጋር post setting ይላል። Post ማለት እነዚህ እዚህ ጋር የምናያቸው ቋሚዎች ናቸው። እዚህ ጋር የምናየው ምንም ቋሚ የለውም። እዚህ ላይ ማስገባት እችላለሁ። 10 አስገባው። 10 ስል እዚህ ጋር 20 ነው ያስገባልኝ። 20 ማለት እዚህ ጋር 10፣ እዚህ ጋር ውስጡም 10 ማለት ነው። አንድ ላይ 20። ይሄንንም እንደዛው እዚህ ጋር ሳስገባ number of posts እዚህ ጋር 10 ነው ያስገባውለት፣ 10 ነው። የውስጠኛውን አላረገውም። ይሄንን እዚህ ጋር እንዳይኖር ከፈለኩኝ እዚህ ውስጥ ገብቼ no rail እለዋለሁ። እዚህ ጋር ያለውን እንዳለ ሆኖ ማለት ነው። ይሄንን ከጨረስን እዚህ ጋር የምናየው list setting ነው። እዚህ ጋር የምናያቸው list ኦች በሙሉ ከዛ ውስጥ ያሉ ናቸው ማለት ነው። እዚህ ጋር general፣ rail፣ tread፣ structure እነዚህ ሁሉ ያየናቸው በሙሉ እዚህ ጋር ውስጥ የተዘረዘሩ ናቸው ማለት ነው። ይሄንን ከጨረስን okay እለዋለሁ። Okay ካልኩት በኋላ save as ይለኛል። እንደ አዲስ save አደርገዋለሁ። Stair ነው፣ እኛ create ያደረግነው ስለሆነ stair እዚህ ጋር የምናየው 17 ይላል። 18 ልበለው። Save። Save ካደረኩት በኋላ ይሄ ይመጣል። ይሄንን ሙሉ እንዲመጣልኝ ከፈለኩ store sensitivity የሚል አለ። On የሚለውን off አደርገዋለሁ። እዚህ ጋር ሙሉ ያሳየናል። ይሄኛው እዚህ ላይ ያለውን adjust ማድረግ አንችልም። Already ይሄንን adjust ማድረግ ከፈለግን መልሰን